ያሳዝናል በጣም። እና እኔ መናገር የምፈልገው እኔ እህታችሁ አይደለሁም፣ እች ህፃን ልጃችሁ አይደለችም። የት ሄደ አገር አይደለም ባህር ዳር መኖር አልችልም ማለት ነው። እናንተ እኮ ነው ያገለገልኩት ላቤት ጠብ አድርጌ። እኔ ጎንደር ተወልጄ ባድግም አገሬ ነው ባህር ዳር። እና የት ሄዳችሁ፣ የት ሄዳችሁብኝ? እናቶቼ ፍረዱኝ፣ እናቶቼ ፍረዱኝ። አብዛኛው በእርግጥ ተሸፋፍኖ ለማስቀረት ጥረት ተደርጎ ስለነበር የባህር ዳር ሕዝብ አብዛኛው የሰማ አይመስለኝም። እና የት ሄዳችሁብኝ? ፍረዱኝ፣ ፍረዱኝ።
መይሳው ቆይ ከሀገር ቤት ነው። እስኪ እሱን እንስማ። እዚያው ቦታ ላይ ያለ tap tap አድርጉ።
የተሳሳተ መረጃ ይሰጡሃል ብዬ በጣም ለመግባት ሞክሬ ነበር።
እስኪ ቀጥል፣ ከአንተ እንስማ።
ቀጥል ቀጥል።
ድርጊቱ የተፈጸመው ቀበሌ 14 ባህር ዳር ሚካኤል ቤተክርስቲያን አዲሱ ሚካኤል ጀርባ ነው። ልጁ ከዚህ በፊት የጽዋ ማህበር ሲሰራ ሆኖ ሲያገለግል አውቀዋለሁኝ።
ማን?
ሶስት ልጆች አሉት።
ደፋሪው ነው?
አዎ።
እ?
አዎ።
ጽዋ እየጠጣ
ጌታቸው ባየ ነው ስሙ። ጌታቸው ባየ ነው የሚባለው። ቅድም ማን ነበረ? ጌታቸው ሌላ ነው ስሙ የጠራው።
አስማማው ያለው።
አስማማው።
ስህተት ነው። ጌታቸው ባየ፣ ጋሽ ባየ የሚባል ሰውየው።
የምን ጽዋ ማህበር ነው? ይኸውልህ ኦርቶዶክስ ውሸት ነው ሃይማኖት ምልሽ። ለዚህ ነው ምንድን ነው ያልከው? የጽዋ ምንድን ነው ያልከው?
የጽዋ ማህበር ቤተክርስቲያን ያገለግል ነበረ። ቤተክርስቲያን ጋር የማውቀው እዛ ነው የማውቀው።
እሱን?
አዎ፣ እህቱ ሱቅ አላት። እሱ ጫት ነው የሚሰራ። የባህር ዳር ልጅ ነው። አዎ፣ ሱቅ አላት። የባህር ዳር ልጅ ነው ልጁ። እዛው የባህር ዳር ልጅ ነው። ከ2 ሚሊዮን ብር በላይ ለህግ አካል፣ ለፖሊስ፣ ለምናምን ለምናምን፣ ለአቃቢ ህግ ለምናምን ሲከፍል ነው የቆየ። ልጅቱ ስትሞት እኔ ራሱ ቀብርጃለሁ። እዛው እኛ አካባቢ ነው፣ ጎረቤት ነው ብዬ ነው።
አማራ ነው ልጁ ይሄ እንዲያደርገው?
ልጁ አማራ ነው። Case ኡ ምን መሰለ፣ ቅድም አንተ ጠቀስ አድርገዋል። Case ኡ ልጅቱን ይፈልጋ ነበር። የህፃኗን እናት የልጅ ይፈልጋታል። አከራይ ነው፣ እሷ ተከራይታ የምኖረው እና ይፈልጋታል።
አያችሁ አላልኩም እኔ? እሺ።
የወንጀሉ አካሄድ
ከ2 ዓመት በላይ እየጠየቃት እና ትሰድበዋለች ምናምን ምናምን ትዝትበታለች። ማለት ልጅቷ ንግግር ማለት ንግግሯ ምናምን ወጣ ያለች ናት። መልከ መልካም ናት። ቆንጆ ልጅ ናት። በአካልም አውቃታለሁ። እና ለበቀል ነው ልጁ በቃ ሰራልሻለሁ ምናምን ነገር ብሎ ነው እንትን የተበቀላት። ባሏ ግን ትግሬ ነው። ያገባችውም እዛው መቀሌ ነው አግብተው የመጣች። በአምና በትግሬዎች በሚል በፖለቲካ እንትን ተመልሶ ወዲያ በዛው አልመጣም፣ አልተመለሰም።
አይ አይ አማራ ምን አልከኝ? ከመቀሌ ይዛው መጣች አልከኝ?
መቀሌ ነበር ስትሰራ የነበርኩ። መቀሌ ነው አግብተው የመጣች።
ቂጧን ለትግሬ ሽጣ ነበር ነው የምትለኝ?
አዎ። አይ ኧረ
አከራይታው ልበለው ሽጣው?
ሽጣው ነው እንጂ ዝሮ ዝሮ ብዙ እኮ ነው ያለ። እሷ ብቻ ሳይሆን አሁን
እሱ ትዳር አለው አይደለ? ሰውየው?
አለው አለው አለው።
ስንት ልጆች አሉት?
እሱ ሶስት ልጅ አለው።
ሚስት እያለው ነው እችን የሚጠይቃት።
ትክክል እንዴ! ጫት ነጋዴ እኮ ነው። ኦርቶዶክስ
ሚስቱ ብታያት በጣም መልካም መልካም
ስማ፣ ኦርቶዶክስን ይቅርታ እንዴ ወንጀለኛ ነው የከበባት። ምንላችሁ ለዚህ ነው እንደ ዘመድኩን በቀለ። አሁን ይኸውልሽ ሲኖዶስ አባሎች ወንድ ልጆች አሏቸው ሲል ዘመድኩን በቀለ የተናገረው እውነት ነው። ስለዚህ በሃይማኖት ውስጥ ተደብቆ ነው። ይኸውልሽ አንደኛ የጽዋ ማህበር አገልጋይ ነው አለ፣ ጫት ደግሞ ይሸጣል አለ። ጽዋ ማህበርና ታቦትና አሁን ጫት ይገናኛል ብርጅስቶ? ይሄማ መይሳውን እናምነዋለን። መይሳው እኮ ፋኖ ነው። መይሳው የምጽአት አማራ ዓለም አቀፍ ንቅናቄ አባል ነው። መይሳው ወንድማችን ነው። መይሳው የጎንደር አማራ፣ መይሳው የጎጃም አማራ፣ ከሁለቱም የተገኘ ነው። ስለዚህ መይሳውን ያላመንኩ ማንን ላምን ልትፈልጋል? መይሳው እኮ እየነገረ ነው። ልጅቱ ሱቅ አላት እያ ወንድምስ ባለስልጣን አለ የተባለው እውነት ነው።
እንኳን ስለ ባህር ዳር ይቅርና እስከ እስራኤል ሩቅ ምስራቅ መረጃ አለኝ። እንኳን የባህር ዳር ይቅርና።
Thank you። እኔ የምልህ ሰውየው ይሄ ወጣት እንትን አለው።
ምን?
ባለስልጣን ወንድም አለው?
እንትን ነው ያለው፣ ፖሊስ ነው ያለው። ፖሊስ እንትን ማለት
አዎ፣ plus ደግሞ ሄልዬ አንድ ነገር ልጠይቃት፣ እሺ ካለችኝ በውስጥ contact አድርገኝና እምድሽ እኔ ኢትዮጵያ ውስጥ እስካለው ድረስ አብረሽ ልቁ፣ በእግዚአብሔር ስም እየጠየኩሽ ነው። አብረሽ ልቁ።
ደስ ይለናል።
እኔ
ራሴን ስላመመኝ ነው ተኝቼ ማዳመጣችሁ። በጣም ይቅርታ።
አይዞሽ፣ ተኝ ተኝ፣ ጋደም ብለሽ አዋሪኝ። ተኝ ተኝ።
ሄሎ፣ ምን እንደተሰማኝ ታውቂያለሽ? ሁለተኛው ቪዲዮ ላይ አንዴ ልናገር፣ አድምጡ። ሁለተኛውን ቪዲዮ ከስራ መጥቼ መሬት ላይ አንጥፌ ቁጭ ብዬ ነው እያዳመጥኳት የነበረው እና አብሮኝ የሚሄድ ሰው አጣው። አሳዳጆች፣ ይቅርታ፣ ቆይ ራሴን ሰብሰብ ላድርግ እና ብቻ እንደ መቆም ከጥላት ጋር መቆም ብላ ያብራራችሁ word ኦቹን ብትሰሟቸው አንጀታችሁ ነው የሚቆራረጠው እና ሰው እንደ ቁሚላት አብረሽ በቃ አብሮ ሰው እንዳለው መሰማት በራሱ ከገንዘብ ከህይወቱ ጋር አይወዳደርም።
ለምናችሁ ሁለተኛ ቪዲዮ ነው። የእናቴ ልጆች የላችሁም ወይ?
ለዚህ ነው እና
የላችሁም ወይ? ለምን ካዳችሁ?
ቢኒን አግባ። በቃ እሺ፣ አታስለቅሷት።
እና thank you ይሄንን offer ላረግሻል ለማለት ነው። ስሜቴን እንትን ብዬ ያለው ኢንተርኔቱ ወጣ ገባ ሲያደርገኝ ነበር እና ሁሉም ተናግረውታል። እዚህ እኮ የቀኑ ሙሉ ነው የዋልክበት። በቃ ሄሉ አትችልም፣ አልቃሻ ናት፣ ወደ ባሻ ናት፣ ማውራት ማቅቷት ነው መሰለኝ ብዙ ስትናገር በወጣም ብገባ ማዳመጣችሁ ነበር እና ማማ ኪችን ሁላችሁም ተባረኩ። በእውነት ሰው አብሮኛል። ሰው ዛሬ መተኛት ይችል አይመስለኝም በደስታ ማለት ነው። ምንም የሚቀይረው ባይኖርም አሁን በአሁን ህይወቷ ላይ የሚቀይር ባይኖር ሰው አለኝ ብቻዬን አይደለሁም የሚለውን ስሜት ስለሰጠናት ብቻ ደስተኛ እንደምትሆን አስባለሁ። የኔ እመቤት፣ እኔ ላልቅስልሽ፣ እኔ ልንሰብሰብ በእውነት አንጀትሽ ቀና ጎንበስ ስትይ ቪዲዮሽን በቃ ማድረግሽ ግራ ገብቶኝ ነበር እና ስላስገባችኋት እንዲህ አብረንናት እንዳለን ሰው እንደሌላት እንዳይሰማት እንዲሰማት ስላደረግን ደስ ሊለን ይገባል። ለምኑም ለባጡም ለቋጡም ቀጥታም ሆነ ተዘዋዋሪ አልቀየርነውም ነገር ሰዓት ስናቃጥል ኖረናል እና ይሄ በቃ በታሪክ አንደኛ የሚባል ስራ ነው። ይሄ ዛሬ የተሰራው ክበሩን።
ሳቢና አንዴ ላቋርጥሽ ሳቢና፣ ሀዘን ይሰማኛል። ባናስለቅሳት በቃ አንድ አመት ሙሉ አልቅሳለች፣ ደክማለች።
ለማስለቀስ አይደለም ስታወራ አንዳንዴ right away እንትን ስላላለ እውነት ነው። እሺ።
እሷ አንድ ናት። እዚህ ውስጥ አሁን ብዙ guest የሚልኩ ሰዎች አሉ። አንድ ሰው አንድ አመት ነገር ስላለ አሁን እሷ ለቅሶ by the way ሰውን ይጎዳል። በደንብ በደንብ።
ዚኮዬ አዎ፣ ዴቪድ አንዴ እናንተ እያላችሁ ዴቪድ በጣም ነው ማመሰግነው። 20,000 ብር አሁን አስገብተዋል። በዚህ በዋትሳፕ እየታየኝ ነው። እግዚአብሔር ያክብር ዴቪድ።
እኔም
Account ሽ ላይ text ሲመጣ
Yeah፣ እኔም አስገባለሁ። Thank you ሄልዬ፣ ይሄን ለማለት ነው። በርቺ። ይሄ ተጀመረ እንጂ ያለቀ ነገር ስላልሆነ ያው እኛም ወላጅ ስለሆነን አንዳንዴ ዝም ብለህ ከስሜት ብቻ ነው ሆዳችን የእናት ሆድ ሆኖ ነው የሚባለው ነገር ዝም ብሎ እንዳይመስላችሁ። አሁን ወደ ልጆቻችን ሲሆኑት ነገር የተለየ የሚሰፈሰብ ነገር አለው። ሴት ስትሆን more የምትረዳው ነገር አለ። የወንድን ማዘን ማሳነስ ሳይሆን እና ይሄን ለማለት ነው። አናለቅስም፣ አናስለቅስሽም። ሳቅሽም ማየት ነው ካሁን በኋላ የምንፈልገው። በርቺ የኔ እመቤት። በቃ በለመንሽን በጸሎትሽ በምንችለው በአቅማችን ከጎንሽ እንደሆነ ነውና ሄልዬ ተባረኪ። ሁላችሁም እንደፈለጋችሁ ታምታችሁ እንደዚህ በቃ ስሜቷ እንዲረጋጋ እንድናረጋ ስለሆነ ደስ ብሎኛል። ሌላው ነገር ቅድምም ልናገር ብዬ ያሰብኩት የ social media ነገር አንድ ቀን ተነግሮ ሁለት ቀን ተነግሮ የሚያበቃለት ነው የሚለውን ነገር ከአይምሯችን ማውጣት መቻል አለብን። ይሄ ጉዳይ እያየን live ላይ ያላችሁ ራሱ በየቤቱ አንድ ከዚህ ጉዳይ ውጭ የሚወራ ነገር የለም። ምን ያክል በሀገር ደረጃ ለውጥ እንደፈጠርን ከተሳሰብን ትኩረት ሀሳባችንን በአንድ ጉዳይ ላይ ካደረግን ምን ያክል ለውጥ እንደሚያመጣ አያችሁ አይደለ? እባካችሁ እንተባበር። የአንድ ቀን የሁለት ቀን ነው የሚለውን ራሱ እንትናችን ከማመን እንቆጠብ። ምንችለውን ሁሉን ሰው ካረገ በአንድ ሀሳብ ከተስማማ ከተከባበረ ለውጥ እናመጣለን እና ራሳችንን በቃ ለውጥ የሚያመጣ ስራ ላይ ስለሆንን ዛሬ ውሏችንን በዚህ ስለዋለ ደስ ብሎኝ ነው። እኔም ሄልዬ በኢትዮጵያ account አስገባለሁ። በውስጥ መላክ አለብኝ።
እዚህ ላይ pin አረግልሻለሁ።
እሺ።
የኢትዮጵያ account ቷን ይኸው እዚህ ላይ አለ።
Screenshot አድርጌ
በሱ አሁን አስገቢላት። እሺ ሳቢና፣ እግዚአብሔር ያክብርልኝ ሁላችሁም።
ነገ ነው ሰው ጋር አስተላልፌ ምናምን ነው። እኔ በሶስተኛ person ነው። For sure እነግርሻለሁ። I promise፣ ምንም ጥያቄ የለውም።
ችግር የለም። አውቃለሁ። ሁላችሁ የኔ ቤተሰቦች እግዚአብሔር ያክብርልኝ ይህን ስላረጋችሁ።